የኔ ልናገር፣ የትም ሀገር ክርስትና ከባድ
እሺ። አይደለም ነው።
አይደለም።
አይደለም አይደለም።
እኔ አንድ ቅኔ ልንገራችሁ። የዛሬ 90፣ 80፣ 100 ዓመት አካባቢ የተደረገ ቅኔ ነው። ቅኔው መወድስ ነው የሚባለው። መወድስ የሚባለው ቅኔ 8 ቤት ነው። ባለቅኔው ምንድን ነው የሚለው? ሰው በቦታና በጊዜ በሁኔታ ማመካኘት የለበትም ብሎ ነው ያመጣው። እና ጫፉ ላይ የሚለው በጣም ሁልጊዜ የሚገርመኝ እኔ በመካንሂ ይትግበር ምክንያተ የማን ወጽግን ንብረተ አዳም ውስተ ገነት ወንብረተ ሎጥ ውስተ ሰዶም። በቦታ አታመካኝ፣ ቦታን እንደ ምክንያት አድርገህ አትጥቀሳል። ለሁለት ምን ጠቀሰ? አዳም ኃጢአተኛ ሆኖ የተባረረው ከገነት ነው አለ። አሁን ገነት በመሰረቱ ለኃጢአት አይመችም፣ የጽድቅ ቦታ። እንደገና በግልባጩ ደግሞ ሎጥ ጻድቅ ነው ውጣ ተብሎ የወጣው ደግሞ ከሰዶም ከገሞራ ነው። ስለዚህ ቦታ ወሳኝ ነው ወይ ይልና የለም፣ ሰው ላርክሰው ካለ ገነት መጣላት ይችላል፣ ልቀድሰው ካለ ሰዶምና ገሞራ ተቀድሶ መውጣት ይችላል ነው ባለቅኔው ባጭሩ። ወደኋላም ተናግሮ ብዙ ረጅም ነው ቅኔ። እንደው ዋናውን እኔ ይህን ለመናገር እኔ ሁለት ልናያቸው የሚገቡ ነገሮች አሉ ብዬ አምናለሁ። አንደኛ የክርስትናው መስራች ክርስቶስ ነው። እስኪ የክርስትና ህይወት መቼም የክርስቶስ የህይወት ታሪክ ማለት በግልባጩ የክርስትና የህይወት ታሪክ ማለት ነው አይደል? ስለ ክርስቶስ ስንናገር፣ ስለ አምላካችን ስንናገር በመጀመሪያ ደረጃ ክርስቶስ ሁልጊዜ ሁሉንም ወደ ታች ነው የመጣው። ከፍጹም እግዚአብሔርነት ወደ ምንድን ነው የመጣው? ወደ ፍጹም ሰውነት። ፍጹም አምላክ ፍጹም ሰው ነው እግዚአብሔር አይደል? ነገር ግን ኤልሻዳይ ተብሎ፣ ጸባኦት ተብሎ፣ ኤሎሄ ተብሎ፣ ንጉስ ተብሎ፣ ገዢ ተብሎ፣ ፈጣሪ ተብሎ፣ አምላክ ተብሎ፣ እንደው ፈላጭ ቆራጭ፣ አዛዥ ናዛዥ፣ አስገኝ ፈጣሪ ተብሎ ከሚጠራበት ስልጣን በአንድ ጊዜ ወደ ምን ነው የመጣው? ወደ ውሱንነት፣ ወደ ግዙፍነት፣ ወደ ረሃብተኛነት፣ ወደ ጥመኛነት፣ ከልዑሉ ከንጹሑ የሰዎች ዓይን ሞልቶ ከማያዩት ከመንበረ ጸባኦት በአንድ ጊዜ ወዴት ነው የመጣው? ወደ እንስሳት በረት ነው የመጣው። ከሰፊው ጽርሐ አርያም ወዴት ነው የመጣው? ወደ ጠባቡ ማህፀነ ማርያም ነው የመጣው። ምንድን ነው ልልሽ የፈለኩት? እኔ ክርስትና በጠባዩ ከቤተ መንግስት ይልቅ በረት የሚስማማው ሃይማኖት ነው። ከወርቅ ዙፋን ይልቅ ሸካራ መስቀል የሚስማማው ሃይማኖት ነው። ኢየሱስ ክርስቶስ በቆሻሻ መስቀል የጀመረውን ክርስትና በሸካራ መስቀል በባዶ መቃብር ነው ያጠናቀቀው። ዮሐንስ አፈወርቅ ክርስቶስ በላ ጠጣ ተብሎ አልተጻፈም፣ አለቀሰ ብሎ ተጽፏል። የሚያለቅሱ ብፁዓን ናቸው ነው። የዓለም ጠባይ የሚያለቅሱ ከሆነ ችግር አለበት ነው አይደል? አሁን ሳይኮሎጂስቶች አሁን አንድ psychiatrist ጋር እያለቀስ ብትሄጂ ይህ ችግር አለ ያለቀሽ በዚህ ምክንያት የሆነ ነገር የገመቱ እንደ ጠንቋይ መቼም ሳይኮሎጂ ማለት ዘመናዊ ጥንቆላ ነው ብዬ ነው የማምነው። ዘመናዊ ጥንቆላ እኮ ነው። በግምት አቅጣጫውን አይቶ አያያዙን አይቶ እንደዚህ ነው ማለት ነው። በጠባዩ ምቾት አይስማማው። በቃ ምቾቱ እዛ ወዳ ነው ያለው። ምቾት አይስማማው መሰለሽ ድህነት ይስማማዋል እያልኩሽ አይደለም። እንደዚህ ብሎ እንቅልፍ ወስዶት የደህየው ሁሉ ጥሩ ክርስቲያን ነው ማለታችን አይደለም። ይሄ ጅል በይው እንቅልፍ አለ። ጠባዩ ለክርስትና ጠባዩ ምንድን ነው የሚስማማው ሲባል ፈተና ነው። ፈተና ለምሳሌ አንድ ትምህርት ቤት አሁን እነ ትንሣኤውን ትምህርት ቤት ያላችሁ አይደል? ዓመተ ምህረት በሰኔ ላይ ፈተና ትፈተን ቢል ትምህርት ቤት ጎዳ ጠቀመ? ጎዳ አይደል? ያን ያህል የተማርከው ለመፈተን አስበህ እኮ ፈተና አለ ቢሉ ክርስትና ውስጥ ፈተና ከሌለ እኔ ክርስትና እስኪ እንደ በእውነት እነ አናንያ እነ አዛርያ እነ ሚሳኤል የኖሩበት ህይወት አይታችኋል አይደል? እውነቱን ለመናገር እንደው በዛን ዘመን አሁን ንጉሰ ነገስቱ እየሰማችሁ ነው። ናቡከደነጾር እኮ ነው እኔ ከበላሁት ይብሉ፣ እኔ ከጠጣሁት ይጠጡ፣ እኔ የምለብሰው አይነት ይልበሱ፣ እኔ በማድርበት አይነት ምቹ ቤት ይኑሩ ብሎ ነው መመሪያ ወጣላቸው። ለአንድ ስደተኛ ልብ አድርጉ፣ ከእስራኤል ተማርከው ተሰደው የሄዱ ልጆች ናቸው። እነዚህ ልጆች ወጣቶች ናቸው። ምግብ የሚያሳሳቸው ናቸው። መጠጥ የሚያሳሳቸው ናቸው። ልብስ የሚያሳሳቸው ናቸው። ምቾት የሚያሳሳቸው ልጆች ናቸው። ግን ምን ብለው የተናገሩት? የለም አንበላም፣ ከንጉሱ ማዕድ አንበላም፣ ከንጉሱ መጠጥ አንጠጣም፣ ከንጉሱ ልብስ አንለብስም፣ በምቹ ቦታ አናድርም ብለው ተናገሩ። እንደ ቀጥሎ ምን አሉ? ያ ንጉሱ ያ የተመደበላቸው መጋቢ እኔ ጥሩ ጥሩ ምግብ መግባቸው የተባልኩት መልካቸው እንዲያምር፣ ሰውነታቸው እንዲደላደል፣ አይምሯቸው እንዲጸዳ ብዬ ነው። ምክንያቱም ህሙግ መብል የሐምግ ልበ እንዲሉ ይሄ የተበላሸ ምግብ አይምሮን ያበላሻል ይላሉ ፈላስፎቹ። ሰው ጥሩ ጥሩ ምግብ እየበላ በሄደ ቁጥር ጥሩ ጥሩ ያስባል። ይሄ ራሱ ጥናት የሚያስፈልገው ነው። ሰው በምግብ ነው የሚያስበው። ይሄ ራሱ ሌላ ጉዳይ ነው። ባህታውያን የበለጠ እስከ መንበረ ጸባዖት የሚያዩት ጥሩ ጥሩ በልተው አይደል፣ ጥሩ ጸልየው ነው። ዝም ብሎ ምርጥ ምርጥ እየበላ ከተጋደመ ሰውነቱ ይጨምራል እንጂ አይምሮ አይጨምርም። የሰባ ስጋ እንጂ የሰፋ አይምሮ አይኖርም። እና እነዛ ልጆች ወጣቶቹ አንበላም አሉ።
አረ ንጉሱ ይገድለኛል። በኋላ ከስታችሁ ቢያችሁ ፊታችሁ ጠውልጎ ሰውነታችሁ ግድ የለም አመክረነ አሱረ መዋዕለ 10 ቀን ፈትነናል። በኋላ እንደተባለው ለእነሱ የተመደበውን እሱ እየበላ እየጠጣ ለሰዎቹ ቁጥር ያሰጣቸው። በኋላ ሲታይ በ10 ቀን ሲታዩ ከተቀለቡት ጮማ ሲቆርጡ ጠጅ ሲጨልጡ ከነበሩ ከስግብግቦቹ ይልቅ እነዚህ ተረጋግተው አምሮባቸው አልተገኙም። ስለዚህ በስደት ቦታ አሁን እንግዲህ በዛን ጊዜ ባቢሎን የዛሬው አሜሪካ በሉት እንግዲህ እውነቱን ለመናገር ላይ እናክብደው ካልተባለ ቀላል ነገር የለም፣ እናቅለው ከተባለም ከባድ ነገር የለም። ፈተናዎች አሉ፣ አዎ ይኖራሉ። ፈተና ከሌለ ዝም ብሎ አልጋ ባልጋ ነው መንገዱ። ክርስቶስ ሲመሰርተው እንዴት አድርጎ መሰረተው አይተናል። እንግዲህ ከበረት ጀምሮ ክርስቶስ አንድ ቦታ በላ ጠጣ ነው። ቅዱስ ዮሐንስ አፈወርቅ መነኮሳት በመከረበት ረዘመን ማርያም መነኮሳትን በመከረበት አንቀጽ ምን ይላል? ኦ መነኮስ ባይቴ ሰማዕከ ከመ ሰሐቀ ክርስቶስ፣ አንተ መነኩሴ ድምፅህን አሰምተህ ጥርስህን ገልጠህ ከት ብለህ የምትስቀው አርአያ አምሳለ ክርስቶስ ሳቀ ሲባል ሰምተሃል ወይ? አለቀሰ ግን ሶስት ጊዜ ተብሏል። ክርስቶስ ሳቀ ተብሎ ወንጌል ላይ ተጽፏል? አልተጻፈም። በላ ጠጣ ተብሎ ተጽፏል? አልተጻፈም። ምናልባት ቃና ዘገሊላ ሰርግ ቤትም ሂዶ ሰርግ ቤት ነው ሄደው ይሄን አቅርቦለት በላ ይሄን አቅርቦ ጠጣ ብሎ ወንጌላዊ ዝርዝር ጉዳይ የማይረባ ወሬ አልጻፈም። ግን ለተጠሙ ሰዎች ግን ውሃውን ወይን አድርጓል፣ አፍራታቸውን ለመጡ። እና አልዓዛር ቤትም ሄዶ የዝን በላ አልተባለም። አልዓዛርን አስነሳ ነው የሚለው። አልቅሶ ነው አልዓዛርን አይቶ። ይሁዳን አይቶ አለቀሰ። ከተማይቱን አይቶ እንደ ሕዝብ ለሞተችው ከተማ አለቀሰላት። በቁሙ ለሞተው ይሁዳ አለቀሰለት። በትክክል ለሞተው አልዓዛር አለቀሰለት። ሶስት ጊዜ አልቅሷል አለ ዮሐንስ አፈወርቅ ሊቃውንቱ። ለምሳሌ ጾም ለመጾም አሁን አሜሪካን ሀገር እንዲሁ ከባድ ነው እንዴ! አሁን ፈረንጆቹ ራሳቸው ስጋው፣ ቅቤው፣ ወተቱ፣ እንቁላሉ ጉድ እያመጣ መርዝ አሜሪካ እንደው መጽሐፍ አንድ አሁን ቅርብ ጊዜ ወጣው ጥናት እንደሚባለው አሜሪካ ወደፊት ከአሸባሪዎች ይልቅ ትልቁ ስጋቱ ውፍረት ነው ተብሎ አደገኛ ነው። ከአሸባሪዎች ይልቅ በሲአይኤ መከላከል አይቻል፣ በኤፍቢአይ አይከላከልም፣ ካሜራ ይተከልበት እንዲሁ እየሰባ በየአቅጣጫው ቅርጽ እየሳተ መጣ። ስለዚህ ለዚህ መፍትሄው ምንድን ነው? እኛን አማካሪ አድርገው ቢመድቡን ጹሙ እንዲሁ እናጋነው እኛ ችግሩ ምንድን ነው? በቃ ማጋነን ወዳል። በቃ ክብደት መስጠት እንደው በቃ ልክ ጠዋት 12 ስለ ቅዳሴ እንቅልፌን ትቼ እንደው በቃ ብርዱ በቃ ፕሮፓጋንዳ መንዛት ይወዳል። ምክንያቱም ለምንድን ነው የተደረገለት ስላልገባው ነው። ሀብል ሰጥቶ እኮ በቃ እጃችን እስኪላጥ የሚያስጨበጭበናል። ኧረ አንገቴን ሰጥቷሉ፣ ተረጋጋ። ማርያምን ቀለበት ሰጥተው እጃችን እስኪላጥ፣ ኧረ ጣታቸውን የሰጠዋሉ። አንተ አልሰማኝ ግባ በለዋል። ገብቷችኋል ሀሳቤ? ይሄ ነው ይሄ ስንረዳ ነው። እኔ አሁን የምመክራችሁ እኔ እስኪ እንደው ጠዋት ስትነሱ እንደው ቤታችሁ የክርስቶስ ስዕል አለ፣ እስኪ የተቸነከረው ልጅ እስኪ የተቸነከረ እግሩን እዩት፣ እስኪ በጦር የተወጋ እስኪ እናንተ በጦር ተወጉ አልተባላችሁ፣ ተቸንከሩ አልተባላችሁ፣ ሐሞት ኮምጣጤ ጠጡ አልተባላችሁ። ምንድን ነው ከባዱ ነገር? እውነቱን ለመናገር እኔ ለማለት የፈለኩት ምንድን ነው፣ ፈተናችሁ አይገባኝም እያልኳችሁ አይደለም። የእናንተ ፈተና እኛም ጋር አለ። አይነቱ ነው የሚለይ። አዲስ አበባ ፈተና እንደው እኔ አሁን እንደው ከአዲስ አበባ ካለ ክርስቲያን የዲያስፖራ ክርስቲያን እየተሻለ የመጣው እንደው እኔ አረብ ሀገር ያሉ እህቶቻችን አንዲት ልጅ ምን አለችኝ? አረብ ሀገር ለመስገድ ስለማይፈቅደው ሻወሩ ድምፁ እሺ ይላል ስታጥባለች። ሻወሩን ከፍቼ እኔ እነሱ ሻወር እየወሰደች ነው የሚሉት አለ፣ እኔ እየሰገድኩ ነው አለች። እንዲህም ጀግና አለ እንዴ! ቅንጦት ለክርስትና አይስማማው። አብዛኞቹ ዛሬ ጽላት ቀርጸን ቤተክርስቲያን አንጸን ገድል፣ ድርሳን፣ ተአምር፣ ስንክሳር ጽፈን የምናከብራቸው ቅዱሳን አባቶቻችን በቤተክርስቲያኑ የፈተና ወቅት የተወለዱ ናቸው። በእነ ዲዮቅልጥያኖስ ጊዜ የተወለዱ ናቸው። ጀግኖቹ የተወለዱት አብዛኛው ሳይንስና ቴክኖሎጂ ላይ ከፍተኛ ምርምር የሰሩ ሰዎች በመከራ ጊዜ የነበሩ ሰዎች ናቸው። በቅንጦት ጊዜ ሰው ጭንቅላቱ እየበላ እየጠጣ እየተጋደመ ጭንቅላቱ እየጠበበ ሆዱ እየሰፋ ነው የሚሄደው ሰው በጣም ከባድ ነው። ስለዚህ እኔ ከባድነቱን እቀበላለሁ፣ ግን ማቅለል አንችልም ወይ?
አሁንማ ይቻላል እኮ በትምህርት የነገሩ ነው።
በእውነት ገብቷችኋል? ቀለለ።